ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ናችሁ ወይና ናችሁ ወይና እንደሆንላችሁ እመኝላችኋለሁ። ነገር okay ነው። በያላችሁበት okay ይሁንላችሁ። እንዴት ናችሁ? እሁድ ዛሬ እየዞነጣችሁ ነው። ዘንጥልኝ። ዛሬ ወደ ሚዛናችን ይዘን መጣ ነው። ጉማ Award ና አርቲስቶቻችን ነው። ጉማ Award ላይ እንደምታውቁት ብዙ አርቲስቶቻችን ቆይር ብሎ እቺ ደግሞ ማን ነች? እቺስ ማን ነች? አብዛኛው ዘፋኝ ማንነቱ ግራ ገብተን፣ አብዛኛው ፊልም actor፣ አብዛኛው ለዚህ ለ TikToker፣ አብዛኛው ለ YouTuber ማንነቱ ግራ ገብቶን ብዥ ብሎብን ገና በሰው በሰው ጠይቀን እቺ ማነች እንትና ነች፣ በስመ አብ ወወልድ ወመንፈስ ቅዱስ ሌላ ስትመስላለች እየተባለ ምን ናችሁ ነው እንደዚህ የምትቀያየሩብን? ኧረ በእናታችሁ እንደ አበሻ ኖሩ። ኧረ ትንሽ ኦሮሞ ምሰሉ፣ ትንሽ አማራ ምሰሉ፣ ትንሽ ደቡብ ምሰሉ፣ ትንሽ ሶማሌ ምሰሉ። ፈረንጅ መስላችሁ ለመምጣት ትሞክራላችሁ። እንደ ሌላ ታሪክ ውስጥ ትገባላችሁ እንዴ? እንዴ ኧረ ሴቶቻችን በተለይ ተረጋጉ። ስለ እግዚአብሔር እንዴ በአሁኑ ሰዓት እኮ ሴት ልጅ ሴት መውለድ ሴት መሆን እኮ የሚያሳፍሩበት ጊዜ ላይ አደረሳችን እኮ። ጥፍራቸው artificial፣ ቅንድባቸው artificial፣ ሽፋሽፍታቸው artificial፣ ከንፈር የምትቀቡት artificial፣ ፊቱ የምትቀቡ artificial፣ እንደገና አንድ መቀመጫ ሁሉ artificial ታውቃላችሁ። መቀመጫ ሁሉ እንዴ ሴት ልጅ እንዴት ነው እንደ ወንድ ልጅ በቃ ሻወር ወስዳ ልቅልቅ ብላ ፏ ብላ ጥብ ብላ ቅባት ብቻ የሆነ ሎሽን ነገር ቅብት ብላ ለምን ከቤት አትወጣም? ሌላ ታሪክ ውስጥ ለምንድን ነው የምትገቡት? እንዴ ማንነታችን ቆይ ለሚወለደ ትውልድ አሁን እሺ ፊልም actor ኦቻችን እንደዚህ የሆናቸው ቀጣይ ትውልድ በሙሉ ተቀይሯል። እሺ እንደዚህ እየሆናችሁ ለሚመጣ ትውልድ እንዴት ነው የምታደርጉት? አሁን ልጆቻቸውን ምን ልታረጋቸው ነው? እሺ እናንተስ እሺ በሜካፕ በእንትን እዚህ ጋርም አይናችሁ ላይ ቅንድብላችሁ ላይ የሆነ ነገር አረጋችሁ፣ እዚህ ላይ ደግሞ የሆነ ነገር አረጋችሁ፣ ሽፋሽፍታችሁ ላይ የሆነ ነገር አረጋችሁ፣ ከንፈራችሁን እንደምንም የሆነ ነገር አረጋችሁ፣ ፀጉራችሁንም ዊግ አደረጋችሁት፣ መቀመጫችሁንም የሆነ ነገር አደረጋችሁት። ሰው በማንነቱ ፊልሞቻችን አላማቸው ይሄ ነው። አርቲስቶቻችን አላማቸው ሰው ያልሆነውን ሆኖ እንዲገኝ ማድረግ ነው ፍላጎታቸው። ሰው በማንነቱ እንዲያፍር መሆን ነው። ሲጀምር የኢትዮጵያ ኢንዱስትሪ ሰው በማንነቱ እንዲያፍር በኢትዮጵያዊነቱ እንዲያፍር ነው የምታደርጉት ያላችሁት። ኢትዮጵያ ውስጥ ያለች ሴት ለፊልም የምትፈለገ ቀይ ሴት፣ ረጅም ሴት፣ አፍንጫ ሶልካካ እንትና ይቃ እንደዚህ አለች። ኢትዮጵያኖች በሙሉ እንደዛ ነን እንዴ? አይደለንም። ማአት ኢትዮጵያ ሴቶች አፍንጫ ጎራዳ አሉ። ፀጉራቸው እንደሚታየው እንደዚህ ፊልም ላይ እንደሚታየው ወይ ደግሞ ጉማ Award ላይ እንዳረጋችሁት የ20,000 ብር ዊግ አይደለም የኢትዮጵያን ፀጉር። አብዛኞቻችን ፀጉራችን ኮርደድ ያለ ነው። ኮርደድ ሾርደድ ያለ ነው። አያስጠላም፣ ያምራል። ለምንድን አርቲስቶቻችን ያልሆነውን ሆናችሁ ለመገኘት የምትፈክሉ? አብዛኛው ሰው በፍለጋ አንደ በዲኤንኤ ነው ያወኳቸው። አብዛኛው አርቲስት እች እኮ እንትና ነች፣ TikToker ነች፣ እች እኮ actor ነች፣ እች እኮ ዘፋኛ ነች። ኧረ ዝም በል አቡነ አረጋዊ ብዬ ነው እንደ ግራ አጋብታችን confused አድርጋችሁ ምንድን ነው የምታስተምሩት ለዚህ ትውልድ? ፈረንጅ እኛን ለመሆን ሞክረው ያውቃሉ ወይ? ፈረንጆች እስቲ ሆሊውድ ላይ ጎጃሜ መስሎ ተገኝተዋል ወይ? ፈረንጆች ኦሮሞ መስለው ተገኝተዋል ወይ? እነሱ ኦሮሞ ለመምሰል ካልፈለገ ኦሮሞ ለምን ፈረንጅ ይመስላል? አማራ ፈረንጅ አማራ ለመምሰል ካልፈለገ ካልሞከረ አይታችሁ የማታውቁ ከሆነ እናንተ ፈረንጅ ለመምሰል ለምን ትሞክራላችሁ? ደቡብን ለመምሰል ሞክሯል፣ ሶማሌ ለመምሰል፣ አፋርን ለመምሰል ሞክሯል ነው ሆሊውድ actor ኦች፣ የቦሊውድ actor ኦች እንደዛ ሞክረዋል ወይ ነው? አልሞክርም። እነሱ የእኛን ማንነት አይፈልጉም። እናንተ እየዘራችሁ የፈረንጅ ማንነት ትለቃቅማላችሁ። አለባበሳችሁ፣ አነጋገራችሁ። አሁን እስቲ የትኛዋ እናት ነች አበሻ እናት ነች እስቲ በዚህ ከደረታ ከዚህ ከአንገታ እስከ እምብርታ የተቀደደ ልብስ ለብሳ የመጣች ምታሳይ? እስቲ ልጇን እንደዛ አርጋ እንደዚህ አይነት ባህል የሚያስተምሩ እናቶች አለ ወይ ኢትዮጵያ ውስጥ? የለም። ታዲያ አርቲስቶቻችን ያን አለባበስ ከየት አመጣችሁት? ከፈረንጅ። ግማሻ በዚህ በብብታ በኩል እስከ ዳሌያ ድረስ የተቀደደ ለብሳ መጣች። እሺ መሀል ላይ የፓንቶ ብቻ ነው እንደዚህ ሸፈና ያለ እንጂ እስከ ዳሌያ የሌለ ነገር አላወራም፣ ያለው ነገር ነው። ግማሽ ደግሞ በኋላ በኩል ተቀደ እስከ ቂጥ ማካፈያ ድረስ ያለው ደግሞ ለብሳ መጣች። ምንድን ነው እየሆናችሁ ያላችሁት እናንተ ሰዎች? ምንድን ነው እየሆናችሁ ያላችሁት? ፈረንጅ ራሱ እንደዚህ overact አላደረገም። ያን ሁሉ ስራ እየሰራ ማንነታቸውን አፍሪካ ሕዝብ ላይ እንትን የጫኑት እኮ በፊልም ነው። እናንተ ግን የገዛ ማንነታችሁን ጥላችሁ የገዛ ኢትዮጵያነታችሁን ጥላችሁ እንትን ፈረንጅ ለመሆን ትሞክራላችሁ፣ አሜሪካዊ ለመምሰል ትሞክራላችሁ። በምትሰሩት ስራም ፈረንጅ ናቸው። እንደገና ለምትሰሩት ለዚህ ለብሽቅ ስራም ስትሸለሙ መሆን የምትፈልጉት እንደ ፈረንጅ ነው። እኛ ሌላ ህዝቦች ነን፣ አታወዛግቡን። አሁን ኢትዮጵያ ህዝብ እኮ ፈረንጅም አልሆነም አበሻም አልሆነም፣ መሀል ላይ ዋልሎ ቀረ። እንትን ቂጥ አመለካከቱ ይሄ ምንድነው? ሴቶቻችን ይሄ miniskirt አለባበሳቸው መመነቃቀራቸው እንደ ፈረንጅ ነው። ትምህርታችሁ፣ እውቀታችሁ፣ ምርምራችሁ ለመብታችሁ የምትታገሉበት መንገድ ግን የጋርዮሽ ዘመን የድሮ የጥንት ከ1000 ዓመት ከ3000 ዓመት በፊት በነበረ ነው።
እግር አከፋፈት እኮ ጭንቅላት አይሆንም እኮ። ዳሌ እኮ ጭንቅላት አይሆንም። መቀመጫ ቂጦ ለዚህ ለጭንቅላት አይሆንም። ሴቶቻችን መብቶቻችን፣ ፈረንጅ እኮ እንደዛ ብትመናቀር እንኳን እኮ ማንም አይነካትም፣ ጫፉ አይነካትም። ኢትዮጵያ ውስጥ እንዲህ አይነት መመነቃቀር፣ አንቺ ተመነቃቅረሽ እንደገና ለህፃናት ታስተምራለሽ። ሴቶች አንቺን ለመምሰል ሲመነቃቀሩ ይደፈራሉ። ገባ? ሌሎች ህግ ተከብሮበት በሚኖሩበት አገር ነው የሚመነቃቀሩት ቢመነቃቀር እንኳን። እዚህ ግን ህግ በማይገዛው ማፊያ ስንት ወሮበላ አውሬ ባለበት አገር ላይ ታብዳላችሁ። ምንድነው የምታስተምሩት ለወጣቶች? ደግሞ ከእናንተ ብሶ ምን ሰርታችሁ ነው ለአገራችሁ? አይተናል እኮ አገር ተወሮ መከራ ህዝባችን ጉስቁልና ላይ ባነበረ ሰዓት እኮ አብዛኞቻችሁ ፈርጥጣችሁ እኮ ወደ ገደል ገብታችኋል እኮ። ግማሾቻችሁ ዱባይ ነው የገባችሁት፣ ግማሾቻችሁ አውሮፓ ነው፣ ግማሾቻችሁ ደግሞ ገንዘብ መጠቅለል ሻንጣ መሰብሰብ ውስጥ ገብታችሁ ነበር። አንታወቅም እንዴ? ይህ ደግሞ ምንድን ነው የሚያወራ ትላለች። ስለሌለ ነገር አውርቻለሁ እኔ። 120,000 ሰው ይዳኘኝ እስቲ፣ subscriber ኦች እስቲ እነሱ ይዳኙኝ። የሌለ ነገር አውርቻለሁ? አላወራሁም፣ በጭራሽ አላወራሁም፣ አላወራሁም በጭራሽ። ስላለ ነገር ነው እያወራሁት ያለሁት። ስለዚህ ምን አስባችሁ ነው? ምንድነው overact? ሲጀምር የኛ አገር award award ነው፣ እውነቱን ማዋረድ ነው ስራ። የኢትዮጵያ award ማንነትን ማዋረድ፣ ባህልን ማዋረድ፣ ስብዕናን ማዋረድ award፣ የሚገርም award ነው የምትዋረዱት ኢትዮጵያ ውስጥ። ወጣቶቻችን የቱ ጋ ነው? ስለ ሱስ ፊልም ሰርታችኋል ወይ? አልሰራችሁም። ስለ ብልግና ፊልም ሰርታችኋል ወይ? ወጣቶቻችን ሱስ ውስጥ ገብተው እንዴት ህይወታቸው ሊጎዳ እንደሚችል አንድ ፊልም ሁለት ፊልም አይቻለሁ። ግን ትውልዱ በገባበት አዘቅት ዩኒቨርሲቲ ተማሪዎች እያገኙት ያሉት መከራና ጉስቁልና ምንድን ነው? ይህንን አይታችኋል? ይህን ጠይቃችኋል? ይህን ፈትሻችኋል? ይህን ደርሳችሁበታል? አልደረሳችሁበትም? ይህንን ተመራምራችኋል? አልተመራመራችሁም? ትውልድ ከዚህ ለማውጣት ሙከራ አድርጋችኋል? አላደረጋችሁም? ሴቶቻችን በየጊዜው አሁን ከ high school 9ኛ 10ኛ ክፍል ተማሪዎች ጀምራ ጽንስ እያረዱ ነው በየቦታው። ደማቸው እየፈሰሰ ነው። ሰውነታቸው በሚያቅም በማያቅም ሰው እየተቦረቦረ ነው ያለው። ውርጃን የሚያክል ከባድ ነገር ኢትዮጵያ ውስጥ ህፃናቶች እንደ ቀልድ ተያይዘውታል። በዚህ ዙሪያ ፊልም ሰርታችኋል? በጫት ዙሪያ የሰው ልጅ ህይወት ምን ያህል እንደሚበላሽ ፊልም ሰርታችኋል? ታሪካችንን ዞር ብላችሁ ከ50 ዓመት ከ100 ዓመት በኃይለ ሥላሴ ላይ፣ በምኒልክ ላይ፣ በቴዎድሮስ ላይ የተሰራ ታሪክ አለ? የለም። ግን አገሪቱ የ3000 ዓመት ታሪክ አለ ተብሎ ከበሮ ስንደልቅ እንውላለን። ምን ሰርተናል ነው? አሜሪካኖቹ የሌላቸውን ታሪክና ማንነት በፊልሞቻቸው ለህዝባቸው ያመጣሉ ማለት ነው። ተመልከት። ኢትዮጵያ ውስጥ ግን ምንድን ነው እየተሰራ ያለው? ፊልሞቻችሁ ቀርቶ ፊልም ሰርተናል ልንመረቅ ነው ተብላችሁ ለሽልማት ፌስቲቫል ላይ ወይ ሽልማት ላይ እንኳን ስትቀርቡ የምትመስሉት ፈረንጅ፣ የምትመስሉት እንግሊዛዊ፣ ጣሊያናዊ ነው የምትመስሉት እንጂ አበሾች አትመስሉም። አንድ ሰው እንዴት የአማራን አለባበስ ለብሶ አይመጣም? በዚህ የሚያክል ትልቅ ፕሮግራም ላይ አንድ ሰው እንኳን የኦሮሞን አለባበስ ለብሶ አይመጣም። 40 ሚሊዮን ህዝብ ያለ ኦሮሞ ያለበት አገር ላይ፣ 30 ሚሊዮን አማራ ያለበት አገር ላይ፣ 20 ሚሊዮን 30 ሚሊዮን ደቡብ ህዝብ ባለበት አገር ላይ አንድ የሶማሌ አንድ የአፋር አለባበስ መልበስ ያቅታችኋል? አንድ ሰው። እናንተ ናችሁ ለኢትዮጵያ ማንነትና ኢንዱስትሪ ለውጥ ፈጥራችኋል ተብላችሁ የተሸለማችሁት። ወይኔ ለዘተኛ ጁንታ፣ ወይኔ ለዘተኛ። እናንተ ግን ምን እየሆናችሁ ነው? እኔ እኮ ሰሚ የሌለበት አገር ላይ ብናብድ ብናብድ እኛንም ራሱ ጨርሰው እንደናንተ ልታደርግን ነው። ምን እየሆናችሁ ነው? አገሪቱ ምን እያደረጋችኋት ነው? ትውልዱን ምን እያደረጋችሁት ነው? እንኳን እናንተ ቆስቆሳችሁት እናንተ ገፋፍታችሁት ቀርቶ መጀመሪያም ጨርቅን ጥሏል። እንኳን እድሜ ለዚህ ለማህበራዊ ሚዲያ ትውልዱ ጨርቅን ጥለና ያለ እንደገና እናንተ በዚህ ላይ ሌላ እሳት ታርከፈክፋላችሁ፣ ግፋ በለው ትላላችሁ። ሲጀምር እናንተ ራሳችሁ ብዙዎቻችሁ የተለከፋችሁ ናቸው። በአሽሽ፣ በጋንጃ፣ በመጠጥ፣ በድራፍት ያበዳችሁ ጨርቃችን የጣላችሁ ናችሁ። የራሳችሁ አይበቃም? የራሳችሁ አይበቃም ወይ ነው ጥያቄ። ምንድን ነው ለማስተላለፍ የፈለጋችሁት ለትውልዱ? ግማሾቻችሁ ጡታችሁን ሜዳ ላይ አድርጋችሁ መጣችሁ። አጀብ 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 ብለን ዝም ብለን አለፍን። ግማሾቻችሁ በብብታችሁ በኩል ወደ ታች ተሰንጥቃ እስከ ጉልበታችሁ ድረስ ወርዳል። አጀብ ዘንድሮ ምን ሊያሳየን ክፉ ቀን መጥቷል፣ በቃ አርማጌዶን አለንና ዝም አለን። ግማሾቻችሁ በኋላ በኩል እንደዚህ V ነገር እስከ ቂጣችሁ ድረስ የተቀደዳችሁ ለብሳችሁ መጣችሁ። ግማሾቻችሁ ሽፋሽፍት ሌላ፣ ቅንድብ ሌላ፣ artificial፣ ቅንድቡ artificial ነው፣ ሽፋሽፍት artificial ነው፣ ከንፈርሽ የተቀባሽ artificial ነው፣ ፀጉርሽ artificial ነው፣ ዳሌሽ artificial ነው፣ ጥፍሮሽ artificial ነው። ሴት ልጅ እንደዚህ ነው እንዴ?
እንደዚህ ነው። ገና አሁን የሚወለድ እሺ ልጅሽን ስም ልታደርጊያት ነው። ገና እንደወለድሽ ገና 5 ዓመት 6 ዓመት ልጆች ሴት ልጆች አላችሁ፣ 10 12 ዓመት ሴት ልጆች ያላችሁ እነሱን ዊግ ልታለብሳቸው ነው። መቼም ተፈጥሮ የሰጠችው ፀጉር አንቺ አፍረሽበታል። ተፈጥሮ የሰጠች ጥፍር፣ ሰው ጥፍር እንኳን artificial ይጠቀማል። ጥፍር ለዚህ እኔ በየቀኑ እኮ መረኝ እኮ በየቀኑ የምቆርጠው ጥፍር እኮ ነው። በየቀኑ ሰልችተኝ ማለት ነው። ጥፍር እንኳን አጣችሁ artificial ጥፍር። ምን አይነቱ ማፈሪያዎች ናቸው? ምን ለመን ነው የምትፈልጉት? ሌሎች የሌላቸውን ማንነቱና ታሪክ እየፈጠሩ በፊልሞቻቸው አፍሪካን ሕዝብ ማንነቱን ደፍጥጠው ምኞቱ ቅዠቱ በሙሉ አፍሪካ ሕዝብ ፈረንጅ መሆን ሆነ። እናንተ ደግሞ እንደገና ለኢትዮጵያ ሕዝብ ባርነት ልታስገቡና እንደ የማንነት ባርነት ውስጥ ልትከተና። ስለዚህ ተረጋጉ ለማለት እወዳለሁ። ሚዛናችን ላይ ተመዝነዋል። ደስ ያላችሁን ሩብ ነው የሩብ አጋማሽ ግማሽ ኪሎ ከሞሉም እናንተ ትመዝናላችሁ። ፍርድ ለእናንተ ሰጣችኋለሁ። መልካም ቀን ይሁንላችሁ። እሁድን ፈታ በሉልኝ በያላችሁበት። እወዳችኋለሁ። Peace.